ጥበብ በፋና ከፋና ቴሌቪዥን ጋር። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንኳን ደህና መጣችሁ። እራሳችሁን አስተዋውቁ።
አዶኒክ ወርቁ የሀበሻ ዊክሊ managing director።
ሀና ኢትቻ የሀበሻ ዊክሊ ምክትል managing director።
ዋናና ምክትል ሀበሻ ዊክሊ። እሺ፣ ሀበሻ ዊክሊ እንዴት ናችሁ?
እግዚአብሔር ሰላም።
ሰላም ናችሁ? ሁሉ ነገር ሰላም?
ሰላም ነው።
እንግዲህ በአብዛኛው ብዙ ነገር ነው የምትሰሩት እናንተ የሙዚቃ ኢንዱስትሪው ላይ ኮንሰርቱም፣ ቲቪም፣ ባዛሩም ሌሎችም ብዙ ስራዎች ነው የምትሰሩት እና ባዛሩ ላይ እንምጣና ይሄ የባዛሩ ልምድ፣ ይሄ የባዛሩ experience እንዴት መጣ? እንዴት ተጀመረ? ይህንን experience መጀመሪያ ንገሩ።
ያው ባዛሩ ያው base ኡ የሚጀምረው በ family ደረጃ በፈረንሳይ ሀገር ላቢሲን የሚባል ፌስቲቫል ለሚሰራ ድርጅት አለ። So ምናልባት ካስታወሳችሁት የመጀመሪያው ባዛር ኤክስቢሽን ላይ ያዘጋጀ ነው ከ5 ዓመት በፊት 2006 አካባቢ ላይ ላቢሲን International Expo ይል ነበረ። በዛ ነው ብዙ ሰው የሚያውቀን። I think event ላይ በትልቁ የመጣ ነው በዛ ስለሆነ። So anyways ላቢሲን ፈረንሳይ ሀገር የኢትዮጵያን ምግብ አልባሳትን የሚያስተዋውቅ ያው ድርጅት ነው፣ ፌስቲቫል ነው።
ኢትዮጵያዊ ነው ይዛው የፈረንሳይ?
ኢትዮጵያዊ ነው። ያው የቤተሰብ member family business ነው።
ከዛ ነው የተጀመረው።
ምንድነው የተለያዩ እንትኖች የሚሰበሰቡበት ትልልቅ እንትኖች ሲኖሩ ጊዜ፣ ኤግዚቢሽኖች ሲኖሩ ጊዜ እኛ stand ይዘን የኢትዮጵያን stand እናስተዋውቃለን።
በዛ ነው ልምዱ የመጣው፣ ከዛ ከቤተሰብም የመጣ ነው።
አዎ በዛ አዎ።
ከዛ እዚህ ሀገር ላይ ደግሞ ስትሰሩት ውድድር ውስጥ ገብታችሁ ማለት ነው፣ ስትሰሩት ከፈረንሳይ ያገኛችሁን experience ይዛችሁ ነው እዚህ የመጣችሁት እና ይህንን አገራችን ላይ ያለውን experience እንዴት አዳበራችሁት? ለምሳሌ ባዛርን ለመያዝ ወይም ኤግዚቢሽን ማዕከልን ለመያዝ ጨረታዎች አሉ፣ ምን አሉ ምን አሉ። እነዚህን ነገሮችን አጥንቶ እንዴት ነው፣ እንዴት ቢሰራ ትርፋማ እንሆናለን፣ እዚህ ጋር ደግሞ ሰው ምን ያገኛል የሚለውን ነገር ጥናት ይጠይቃል። ያ ስትራቴጂካችሁ እንዴት ነው?
አዎ እውነት ነው። ሀበሻ ዊክሊ ለመጀመሪያ ጊዜ ኤግዚቢሽን ማዘጋጀት ሲጀምር በስነ ስርዓቱ በጣም የሚታይ difference ኦች ፈጥረናል። Exactly difference ፈጥረናል። እነሱን ለማብራራት ያህል ለምሳሌ ባዛሩ መጀመሪያውኑ ሲጀምር ካፒታሉም 3 ሚሊዮን ነበረ። Before we come 3 ሚሊዮን አካባቢ ነበረ።
እኔና ሀብቴ በ15 ሺህ
ነገርከኝ። በጣም የሚገርም ነው። ትልቅ ነው።
በ15 ሺህ ይዘነዋል።
ታሪክ ውስጥ መጻፍ አለበት። በኤግዚቢሽን ታሪክ 15 ሺህ።
አዎ፣ በ15 ሺህም ይዘነዋል።
አሁን almost 15 ሺህ የቅጣት ነች። ለምሳሌ ቅጣት የምንከፍላት ነች።
አይደለ? አይደለ? እሺ፣ 3 ሚሊዮን ነበረ።
የምናስከፍለው 3 ሚሊዮን ነበረ። ያው potential በጣም አለው ቦታው ነው፣ በጣም የሚታወቅ ነው። Center ነው። ትልቅ ብዙ ዓመት የገነባ ስም አለው ኤግዚቢሽን ማዕከል። So potential ኡን መጨመር ነበር ትልቁ እኛ የሰራነው ስራ ከስፖንሰር አንጻር፣ ከተሳታፊ አንጻር፣ ከ visitor አንጻር ሶስቱ ላይ ትልቅ focus አድርገን ሰርተንበታል ማለት ነው። ስለዚህ ያው ወደ 6 ሚሊዮን ብር ነው በአንድ ያደገው። የመጀመሪያውን ኤክስፖ ስናሸንፍ 6 ሚሊዮን ነበር፣ 9 ሚሊዮን፣ አሁን 26 ሚሊዮን ደርሷል።
ከ3 ሚሊዮን ወደዛ ወደ 6 ሚሊዮን እንዲሆን ምንድን ነው መነሻው የሚሆነው? 3 ሚሊዮን ነበረ የጨረታው ጣሪያ። ወደ 6 ሚሊዮን ለመውሰድ ምን ምን ነገርን አካቶ ነው ለማሸነፍ፣ ምን ምን ነገርን አካታችሁ ነው ማሸነፍም የቻላችሁት?
Feature ኦችን የጨመርነው ምንድን ነው፣ ቦታው already capacity ያለው፣ የቦታው ስፋት ያው ባይሰፋም እንትን ባይልም capacity ያለው፣ ብዙ ሰዎች ይመጣሉ። ግን ብዙዎቹ ሰዎች የሚመጡት የተለመደውን አይነት trade system ለማድረግ፣ ከዛ ደግሞ ባለፈ በሙዚቀኞች ተዝናንቶ ለማለፍ ነው። እና እኛም ቀናቶችን መጨመር ከ feature ኦቻችን ውስጥ አንዱ ቀኑን ጨመር ብናደርገው እንትን ስለሆነ አንድ አሪፍ ነገር ነው ብለን ስላሰብን ቀኖች ጨመርን። Entertainment ላይ የነበሩትን ባንዶች፣ ሙዚቀኞች ብዙ ጊዜ ሰዎች ጋራ ቶሎ ቶሎ የማይገናኙ እንዴት ነው ሰዎች ማምጣት አዳዲስ ፊቶችን እና እንደዚህ potential ያላቸውን ሰዎች ማምጣት ጀመርን።
አዲስ ፊት።
እና ተጨማሪ ባዛሩ ሲነሳ ጊዜ አብሮት ሊነሱ የሚችሉ፣ ኢትዮጵያንም አብረው ሊያስነሱ ይችላሉ ብለን ያሰብናቸውን የተለያዩ feature ኦች አድርገን ነበር። ከዚሁም ውስጥ የመጀመሪያው ከአካባቢ concern ጋር በተያያዘ ከጋሽ ግርማ ጋራ፣ ከቀድሞ ፕሬዚዳንታችን ጋር፣ ከእሳቸው ጋር አንድ ፕሮጀክት ነበረን። የሻማ ዛፍ መገንባት ነበረ እና ቅርንጫፎቹና የተለያዩ ነገሮች የተሰሩ ከ use and throw ፕላስቲክ ነበረ እና awareness ለመፍጠር ያህል እና ትልቅ ዛፍ ነው።
ለምሳሌ ህፃናትን ታሳቢ የሚያደርግ፣ ነጋዴን ታሳቢ የሚያደርግ፣ ሸማቹን ታሳቢ የሚያደርግ፣ እዛ ጋር ደግሞ ለመዝናናት መጥቶ የሚፈልገውን ነገር ለማግኘት እና በሙዚቃም በሁሉም ነገር ተዝናንቶ እንዲሄድ እሱን ታሳቢ የሚያደርግ ስራ ነው የሚሰራው ኤግዚቢሽን ማዕከል። ምክንያቱም ቦታው center ስለሆነ ማለት ነው። እነዚህን እንትን ብላችሁ ነው እነዚህን ዝግጅቶች የምታዘጋጁት። ከዛ በ3 ሚሊዮን ከዛ እያለ እያለ ነው አሁን ላይ እንትን ያለው። ምን ያህል ተወዳዳሪዎች አሉ? መስፈርቶቹ ምንድን ናቸው?
ያው መስፈርቱ actually ያው the highest price ነው፣ ትልቁን ዋጋ መስጠትና የድርጅቱንም አቅም ደግሞ በተለየ መልክ ደግሞ ያው ሊያየው ይችላል ኤግዚቢሽን ማዕከል።
ከዛ ከሚገኙት ብሮች ወይም ከዛ ከሚገኘው የተወሰነ ነገር ለበጎ አድራጎት የምታደርጉት ነገር አለ?
አዎ በጣም፣ እንደውም ቅድም ምናልባት አልገለጽ ነው የሚሆናል፣ አዲስ ነገር ይዘን መጣን ያልናቸው በጣም ብዙ ነገሮች ናቸው። ያው መጀመሪያ audience ኡን ለማስፋት entertainment ኡ ላይ ከፍተኛ ኢንቨስትመንት ጨምረናል። ከዛ በተጨማሪ ደግሞ ያው እንደ social እንደ ማህበራዊ ኃላፊነታችን የመጀመሪያው አዲስ ነገር ይዘን የመጣ ነው ለ NGO ዎች ከ10 እስከ 20 የሚሆን ቦታ እስከ 2 ሚሊዮን ብር ድረስ የሚደርስ ቦታ በነፃ ነው የምንሰጠው። ሁል ጊዜ ባዛር ባዘጋጀን ቁጥር አዲስ አበባም even ከአዲስ አበባ ውጭ የሚያዘጋጀናቸው event ኦች ላይ ለ NGO ዎች ቦታ እንሰጣለን። እሱ ብቻ አይደለም፣ even ድጎማ የምናደርግባቸው ብዙ አጋጣሚዎች አሉ። ብዙ የረዳናቸው አጋጣሚዎች አሉ። Even ግቢ ውስጥ ገብተው የበጎ አድራጎት ስራ እንዲሰሩ ሰፊ ስራ እንሰራለን።
ጥበብ ላይ የሚሰሩ ወጣቶች እዛ ጋር መድረክ ላይ የሚዘፍኑት የሚጫወቱት አብዛኞቹ ተከፍሏቸው ነው። ግን የራሳቸው talent ያላቸው፣ ችሎታ ያላቸው ግን ሰፈር ውስጥ ተቀምጠው ያሉ አሉ። እነዙንስ encourage የማድረግ የማበረታታት ነገር ተደርጓል ወይ?
አዎ በጣም አለ። ለምሳሌ ያሬድ ነጉ፣ አስጌ ደንደሾ፣ ልጅ ሚካኤል ሶስቱንም ለምሳሌ አሁን በአሁን ሰዓት በደንብ potential ኖሯቸው ይዘውታል። Entertainment ኡ ላይ for the first time እኛ ኤክስፖ ላይ ነው show ዋቸውን ያቀረቡት። ያሬድ ነጉን for the first time፣ አስጌ ደንደሾም እና ከዛ በኋላ ነው በጣም ትልቅ opportunity አግኝተው የወጡት። እንደዚህ አይነት ወጣቶች በጣም ብዙ አሉ። አሁን እንደውም እኛም መክፈሉን አቅቶናል ለእነሱ ሂሳባቸው ከመጨመሩ የተነሳ።
ትንሿን ኢትዮጵያ እኮ የምናይበት ቦታ ነው። ከተለያየ ቦታ የሚመጣ፣ ከኢትዮጵያ ክልል የሚመጣ ብዙ ሰው መጥቶ እዛ ነው። ትንሿ ኢትዮጵያ ማለት ናት።
እውነት ነው።
ኤግዚቢሽን ማዕከል እና እዛ ጋር ሁሉም የራሱን ስሜቱን፣ ፍቅሩን፣ አንድነቱን ምናምን የሚገልጽበት ቦታ ነው። የንባብ ባህል ለማዳበር እንግዲህ መጽሐፍት በጣም ብዙ ሰዎችን ያንጻሉ። መጽሐፍ ሻጮችንስ?
አዎ፣ ደስ የሚለው የረሳነውን እያስታወስከን ነው እና የመጀመሪያው ኤክስፖችን ላይም የነበረው corner maybe እኔ ብትገልጽ ይሻላል።
Book corner ይባል ነበረ። ምናልባት እንትን እንዳይሆን፣ price ኡ እንዳይወደድባቸው የተለያዩትን በአንድ ላይ መግባት እንዲችሉ አድርገን የ book corner ብቻ ብለን አንድ corner ፈጥረን ነበረ እና እሱ ከመምጋብ ጋር በተያያዘ በጣም ቅናሽ አድርገን የሰጠንባቸው እንትን ነበር፣ for free ም ባይሆን።
ጥሩ ነው። ይሄ በጣም አሪፍ ነው። ምክንያቱም ከመላው ኢትዮጵያ የሚመጡ የተወከሉ እዛ ጋር መጥተው ሁሉን ነገር እዛ ጋር የሚያገኙበት ነው። ማንበብ የሚፈልግ፣ እንደገና በ NGO ሰው እዛ ጋር መረዳት ያለበት ምን ማድረግ ያለበት ምናምን። እንግዲህ ሌሎች ስራዎች በሙዚቃው በምኑ ሆኖ ከዛ እናንተ ከምታገኙት ባሻገር የምትሰሩትን ስራ የበለጠ እንድንናገርበት ስለፈለግኩ ነው። ምንም ነገር ሲዘጋጅ ገንዘቡ ማግኘቱ ሌላ ነገር ሆኖ ሆኖም ግን መረዳት ያለባቸው መረዳት ባለባቸው መጠን መረዳት እንዳለባቸው የሚያሳይ ነው። ጥበብ በፋና ከፋና ቴሌቪዥን ጋር ነን። ደረጀ ኃይሌ። ካፍታ ቆይታ በኋላ ደግሞ ተመልሰን እንገናኛለን። እሺ ተመልሰን መጥተናል። ጠንካሮች ናችሁ፣ ጎበዞች ናችሁ፣ የስራ ሰዎች ናችሁ። እድሜያችሁ ደግሞ ትንሽ ነው። እስኪ ስለ እናንተ እናውራ። እንዴት ተገናኛችሁ? ተቀጣጥረን እንዳትለኝ፣ ተቀጣጥረን እንዳትለኝ።
አንድ ፊልም ነበረ፣ ለኢቲቪ 3 የሚገባ አንድ ፊልም ነበር እና እዛ ላይ ሁለታችንም main ተዋናይ ነበር እንደ couple። ፊልሙ አልሆነም፣ ግን እኛ ቀጠልን ማለት ነው።
ሁለተኛውን part ሰራችሁት፣ part two ን ሰራችሁት ማለት ነው። በዛ ተገናኛችሁ።
የተገናኘነው።
ከዛ ይሄ እዚህ giant የሆነ ነገር ላይ በከተማችን በሀገራችን giant የሆነ ባዛር የመስራት ሌሎችንም ስራዎች የመስራት ጥንካሬን አየንባችሁና ለሌሎች ይህን ሀሳብ ላላቸው ብዙ ትምህርት የምትሰጡ ናችሁ። ይህም ባዛር ጨርሳችሁ ሌላውን ስራ ጨርሳችሁ ምናምን ነገር በምን ነው የምትዝናኑት?
ብዙ ጊዜ ራሱ የምንሰራው ስራ entertainment ነው። የ TV show ም entertainment ነው።
እሱም በኋላ እናወራበታለን። አዎ።
እየተዝናናን የምንሰራው ነው። IT ብቻ በአጠቃላይ የምንሰራቸው ስራዎች ላይ entertain እያደረግን ስለሆነ የምንሰራው ብዙ time የለንም፣ ግን ለፊልም እናያለን።
ፊልም እናያለን።
እንደ entertainment time የሚቆጠር ከሆነ ፊልም በጣም እናያለን። ባለችን ጊዜ አጣብን።
እሺ፣ ሀበሻ Weekly የሚባል የቴሌቪዥን ፕሮግራም ነበራችሁ።
እሱም ፕሮግራም ትሰሩ ነበር። እዛ ጋር ብዙ ነገር እኔ የምመለከት ነበረ። አሁን ላይ የለም። ለምን busy ሆናችሁ?
አይደለም፣ actually ብዙ ስራ መስራት እንፈልጋለን። ሚዲያ ላይ በሰፊው የራሳችንን ሚዲያ መመስረት እንፈልጋለን። Already የሄድንበት መንገዶች አሉ። አሁን currently ግን just ለሀበሻ Weekly ለማንሳት ያህል ሀበሻ Weekly በኢትዮጵያ private TV የመጀመሪያው private TV show ነው። So በሀበሻ Weekly ላይ በጣም ሰፊ ስራዎች ሰርተናል። የኢትዮጵያን ፊልም promote በማድረግ እኛ የመጀመሪያው የኢትዮጵያን box office፣ like የአሜሪካን box office እንዳለ የኢትዮጵያን box office እንዲመሰረት ብዙ ስራ ሰርተን እሱም ላይ የመጀመሪያዎቹ ነን። ከባህልና ቱሪዝም ከብዙ ብዙ support አግኝተን ከሲኒማ ቤቶች ሰብስበን ሳምንታዊ ውጤት top 10 እናወጣ ነበረ። ያው እሱ ስራ ያው በጣም ተወዳጅ ነበረ። ጥሩ ጊዜ ነው ያሳለፍነው። ግን ያው የምናስባቸው ሀሳቦች ሰፊ ናቸው። ካየው format ኡ በጣም ብዙ ነው። በአንድ ሰዓት ውስጥ ወደ ሰባት format ነው ያለው።
አዎ፣ አይቼዋለሁ።
በጣም የሚያሰራ ስለሆነ ያው በጣም በ freedom መስራት ስለምናስብ የራሳችንን ቲቪ የማቋቋም ሀሳብ አለን።
በቃ ከታጠቅ ጋር ልውጣና እናንተ ጋር ልግባ እ? አዎ፣ እንደምትሰሩና የራሳችሁ ጣቢያ እንደሚኖራችሁ እርግጠኛ ነኝ። እንዴት ነው ቤተሰብ? ልጅ ስንት አለ?
ሁለት።
ሁለት፣ ወንድና ሴት?
አንድ ወንድ አንድ ሴት።
አንድ ወንድ አንድ ሴት። የመጀመሪያው ልጃችሁ ማን አላችሁ? ባዛሩ፣ ሴቷ ባዛሯ እ?
ኤንጅል ትባላለች።
ኤንጅል።
ኤንጅል ትባላለች።
Okay፣ ታላቅ ታላቅ አዎ፣ እናንተ ጠንካሮች በዚህ ቴሌቪዥን መስኮት የሚመለከቱ ብዙ ከእናንተ ሊማሩ የሚችሉ ስለሆነ እንደ ቀልድ እንጫወተው እንጂ በእናንተ እድሜ፣ በእናንተ አሁን ባላችሁ status ብዙ ገንዘቡ ወይም እውቀቱ ኖሯቸው ግን መንገዱን የማያውቁት ከእናንተ እንዲማሩ ስለምፈልግ ነው።
አዎ፣ የመጀመሪያ ልጅ። Thank you.
የስኬታችሁ ትልቁ ሚስጥር ምንድን ነው?
እግዚአብሔር ይመስገን።
እግዚአብሔር ነው።
እሱማ የኔም የሁላችንም ነው፣ የሁላችንም ነው።
አዎ፣ ዋናው ያው dedication፣ creativity ነው። Creativity፣ አዳዲስ ነገሮችን የመፍጠር በጣም energy አለን። Plus art entertainment ኡ ላይ ደግሞ ያው የውስጥ ስሜታችንም ነው በጣም interest ኡ አለን። Creativity፣ አዲስ innovation እና አዳዲስ ነገሮችን የመስራት በጣም እሱ ላይ focus እናደርጋለን። ከዛ በተረፈ ያው confidence ያስፈልጋል፣ ድፍረት ያስፈልጋል።
ድፍረት አንድን ስራ እንትን ለማለት ቀድመን የምንደፍረው ነገር አለ ብዙ ጊዜ።
እኔ ምን ደስ ብሎኝ መሰለ፣ ምንም ነገር ካልተጀመረ አይሰራም። ስለዚህ መጀመር ነው።
እውነት ነው።
ከጀመርክ የምትሄድበት ድረስ ትሄዳለህ። የምትሄድበት ድረስ ሄደህ ካልተሳካ ደግሞ መቆም ባለበት ቦታ ትቆምና ማስተዋል ይጠይቃል። እናንተ ብዙ በቴሌቪዥን መስኮት የሚመለከቱት ሁሉ እንዲማሩ የምፈልገው ነገር በዚህ እድሜ ገና ብዙ የምትሰሩ ናችሁ እና ከእናንተ ብዙ የሚማረውን ትውልድ የሚማረውን በዚህ ቢዝነስ ወይም በተለያየ ቢዝነስ እንዲገባ የሚፈልገውን እንደናንተ ጥንድ የሆኑትን ምን ትላላችሁ?
የማይቻል ነገር የለም ነው እኔ የምለው። ሁሉም ነገር ይቻላል። As long as እንዳልኩ ጊዜህን፣ energy ህን፣ ሁሉ ነገር ከሰጠክ ስትፈጠር የሆነ አላማ አለ። ያው እግዚአብሔርም ሲፈጥረን የሆነ አላማ አለው። ሁሉም ሰው አንድ አይነት ነገር ባይሄድም በተለያየ አይነት መንገድ ግን ስጦታ አለ። ሁላችንም የተቀመጠ ነገር አለ ብለን እናስባለን። እሱን እስከ ማግኘት ነው የምንለፋው። ዞሮ ዞሮ ምናልባት ወጣቶች ከሆነ ለወጣቶች መማር አለ። የ first step መማር ነው። ከዛ በኋላ ግን ወደ ፈለግከው መሄድ ትችላለህ። ስለዚህ I think የመጀመሪያው
እኔ ደስ ያለኝ ነገር ምነው ታውቃለህ? አንድ ጥያቄ ስጠይቃችሁ ትታያላችሁ፣ መናበብ አለ እና ሌላው ሰው እንዲማረው የምፈልገው ነገር ስላለ ነው። አንተ ተጠይቀህ ለመመለስ ጀምረው ታያታለህ፣ እሷ ለመመለስ አንተን ታያለች። ይሄ ማለት እኔ ስረዳ በቴሌቪዥን መስኮት የሚመለከተውም ሰው ሲረዳ ምን ያህል መናበብ፣ ምን ያህል መግባባት፣ ምን ያህል እንደ እጅ መዳፍ የመግባባት ነገር አለሁና ይሄ ሌላው ሰው ይማረዋል፣ ይሄ ሌላው ሰው ያገኘዋል ብዬ አስባለሁና ይህንን ነገር ገና ብዙ የምትሰሩ ናችሁ። ሌላው እንዲማረው የእናንተን የትንሽ experience ንገሩ።
ዋናው ግን ያው አንድ አይነት አስተሳሰብ፣ አንድ አይነት ኤጅ ላይ መሆናችን ይመስለኛል።
አዎ፣ ኮንሰርትም አዘጋጅታችኋል። ማን ማንን አዘጋጅታችኋል? አሁን በቀጣይ ደግሞ እየሰማሁ
እውነት ነው። በጣም ትልቅ
ከዚህ በፊት ያዘጋጃችሁት ኮንሰርት?
ከታች ስንጀምር ኤግዚቢሽን ማዕከል ራሱ በየቀኑ ኮንሰርት ነው። የያዝናቸው አርቲስቶች ጋራ ሲታይ ጊዜ በየቀኑ ያለው sound system ምን ምን ትልቅ ኮንሰርት ነው። ኤግዚቢሽን ማዕከል ራሱ daily ትልቅ ኮንሰርት ነው። ከዛ በኋላ ግን ኤዲ ኬንዞን፣ ቴዲዮ ያለፈው አመት አድርገን ነበረ።
ስኬታማ ነበር ከነበረው አየር ሁኔታ ጋር ከምንም ጋራ ብቻ ስኬታማ ነበር። በጣም ዝናባማ ወቅት ነበረ፣ ግን ስኬታማ የምንለው አይነት ነበረ። ቀጥሎ የቴዲ አፍሮን በመፈራረም ደረጃ ጨርሰን ነበረ። በወቅቱ የፈቃድ ጉዳይ ስለነበረ እሱን አላካሄድንም። ያለፈው አመት በዚህ ሰዓት ይመስለኛል አይደለ? So አሁን ደግሞ በጎሳዬ መተናል ማለት ነው።
ጎሳዬ የእንትን ቀን ነው አይደል?
የዳግማዊ ትንሣኤ።
የዳግማ ትንሣኤ ዕለት ነው ወይስ
Eve ላይ፣ ዋዜማው ቅዳሜ።
ቅዳሜ ቀን በ26 ማለት ነው።
ሚያዝያ 6፣ አዎ።
ተዘጋጅቷል። Surprise አላችሁ። እሱ ነው ራሱ የነገረኝ። Surprise አላችሁ፣ ጠብቁ። ኤግዚቢሽን ስታዘጋጁ፣ ኮንሰርት ምናምን ስታዘጋጁ በራሳችሁ በሁለታችሁ ወይም ደግሞ ኤግዚቢሽን ማዕከል ወይ ኮንሰርት ቦታ ላይ የሚያዝናና ነገር አጋጥሟችሁ ሊሆን ይችላል። ወይ ደግሞ እንደው ግርም ያላችሁ ወይ የሚያበሳጭ፣ እስኪ አንዳንድ በሉ። ከእሷ ልጀምር።
ከሱ ጀምር።
ከእሱ ልጀምር። እሺ፣ ከእሱ ጀምር።
የሚያናድድ ካልከኝ ያው ፍቃድ አሰጣጥ ላይ ነው። ሀገራችን በጣም የሚያናደኝ ነገር።
ኮንሰርት ስታዘጋጅ።
አዎ፣ የእኔ ሳይሆን የሁሉም event organizer ኦች ችግር ነው። In millions አውጥተህ ኮንሰርት ለመከናወኑ እርግጠኛ አይደለም። አሁን ለምሳሌ ጎሳዬን እያስተዋወቅን ነው፣ ብዙ ስራ እየሰራን ነው። እስካሁን ግን ያው የፍቃዱ ጉዳይ እጃችን ላይ አልገባም። ስለዚህ ይሄ በጣም ትልቅ ችግር ነው፣ ኢትዮጵያ ውስጥ ትልቅ ችግር ነው። የእኛ ቢዝነስ ነው by the way ኢትዮጵያ ውስጥ እንደውም ካሉት ቢዝነሶች in millions እያወጡ guarantee ያልሆነ ቢዝነስ የኛ ቢዝነስ ነው።
አይደለ?
ነገ ብትከለከል ታቆመዋለህ፣ ያወጣ ሁሉ እንዳለ። ከዚህ በፊትም ያው ቅድም እንደጠቀሰችው
እና recover አይደረግም?
አይደረግ። ለምሳሌ ማስታወቂያ እያስተዋወቀ ነው፣ already ታውቋል፣ አልቋል፣ ብሩ ተከፍሏል።
ተከፍሏል። አዎ።
Maybe አርቲስቶች ጥሩ ከሆኑ ሊመልሱ ይችላሉ advance payment ኡን፣ ካልሆነ
እኔ ብትሰጠኝ አሁን ልመልስ።
ሁል ጊዜ condition አለ። የኛ እርግጠኛ ሆነን አንሰራም። ሁል ጊዜ በተስፋ ነው የምንሰራው። ከዚህም ቀደም ቴዲ አፍሮ ቅድም የገለጸችው ትልቅ ያው አርቲስቱ actually advance payment ኡን መልሶልናል። ግን ከዛ ውጭ የወጣናቸው ብዙ ብሮች ቀርቷል አየር ላይ እና ለ event ኢንዱስትሪ ትልቅ ቦታ ሊሰጠው ይገባል። By the way event ኡን ስናነሳ ኮንሰርትና ባዛር አይደለም። I mean ባዛሩ local ይሄ trade ላይ ይችላል፣ ግን international ኤግዚቢሽኖችንም አሉ። ትላልቅ ዶላር means ያላቸው ለሀገራችን የሚያመጡ፣ ለቱሪዝም በጣም ትልቅ አስተዋጽኦ የሚያበረክት ኢንዱስትሪ ነው። ግን እንደ ኢንዱስትሪ ምንም support አይደረግም። Even ፍቃድም ያው condition አለው። ሊፈቀድልም ላይፈቀድልም ይችላል።
ይሄ እንግዲህ ከሚያሳዝነው ነው የነገርከኝ። ከሚያዝናናውስ?
ቆሞ ማየት በጣም ደስ ይላል።
ባዛር ወይም ኮንሰርት እንትኑን ጨርሳችሁ ቆሞ ማየት።
አዎ፣ ስራው አልቆ ልክ ሲከፈት especially የመጀመሪያው ቀን በጣም ደስ ይላል።
አዎ፣ ሁሉ ነገር ተሳክቶ ከዚህ በላይ ምን አለ? ይሄ ማለት እኮ ድግስ አዘጋጅቶ ብሉልኝ ጠጡልኝ ብሎ ታዳሚው መጥቶ ቁጭ ብሎ ሞልቶ ሲበላ ማየት የሚያስደስት ምንም ነገር የለም። ሌላው ነገር ሁሉ ገደል ይግባ። አዎ፣ እኔና ሀብቴም ኤግዚቢሽን ማዕከል በ15 ሺህ ብር በነበረ ጊዜ ግደይ ነበረች፣ ግደይ ነበረች፣ ወይዘሮ ግደይ እሷ ነበረች እና እኛም ባዛር እያዘጋጀን አርቲስቶችን እየጋበዝን የሙዚቃ ፌስቲቫል ኤግዚቢሽን ማዕከል እናዘጋጅ ነበር። አንድ ጊዜ በጣም ህዝብ ገብቶ የእኛ ተራ ደርሶ መድረክ መሪ ሳምሶን ማሞ ነበረ። ደረጀና ሀብቴ ነው፣ ደረጀ ሀብቴ፣ ደረጀ ሀብቴ ሲባል ደረጀና መጣና ህዝቡ እየጠየቃችሁ ነው እንዴት ነው ምናምን ነገር አለ። ቆይ እባክህ አሁን ትንሽ ሁለት ዘፈን ይደረግ ምናምን አልነው እኛ። እሺ ደረጀና ሀብቴ ገንዘብ እየቆጠሩ ስለሆነ ከሁለት ዘፈን በኋላ። አሁን እኮ የዛን ጊዜ ገንዘቡ አይገባም። አሁንም እናንተ ገና ገንዘቡ የሚገባው እናንተ ጋር ቆይቶ ነው። ግን ገንዘብ እየቆጠሩ ነው ብሎ ህዝቡም እየቆጠሩ ከሆነ በቃ ዘፈን ዘፈን ተባለ። የተለያየ ስሜት ያለው፣ የኳስ ስሜት ያለው፣ የሙዚቃ ስሜት ያለው፣ ልጁን ለማዝናናት የሚመጣ ያለበት ቦታ ነው። ትንሿን ኢትዮጵያ ነው የምታዩት እና እዛ ጋር ያለው ነገር እንዳለችው እዛ ጋር መጀመሪያ ከፍተህ ያንን ማየት የሚያህል ደስታ የለም።
በጣም።
እንዴት ነው ትርፋማ ነው? አገር ውስጥ ገቢ እንዳታዩ እንዳታዩ።
ያው challenging ነው። በጣም ትልቅ risk ነው የምንወስደው። By the way እንዳልከው በጣም ከፍተኛ hassle አለው።
Hassle አለው።
እንዳልኩ event business አሁንም guaranteed አይደለም፣ እርግጠኛ አይደለም። ማለት ገና አሁን ሰው ይገባል ብለን አለ እየሰራን ያለ ነው። አሁን ዝናብ እየዘነበ ነው እንግዲህ ከዝናብ ጋር ተያይዞ የራሱ የሆነ ጫና ይፈጥራል። ስለዚህ generally ስንሰራ አዋጭ ነው ብለን ነው የምናስበው። ግን አሁን ባለው የኤግዚቢሽን ዋጋ በጣም challenging ነው። ማትረፍም ባለማትረፍም።
ጥያቄ ልጠይቃችሁ። ኤግዚቢሽኑን እንተውና ኮንሰርቱን ስናስብ art ኡን እየደገፋችሁ ነው ወይስ ገንዘብ ለማግኘት ነው?
ቅድም እንዳለቅ ያው እኔ
Both, both።
Both.
አዎ።
Both። የትኛው ያደላል?
Art ኡን መደገፍ እንፈልጋለን፣ at same time ገንዘብ ማግኘት እንፈልጋለን። ስለዚህ
እውነቱን ለመናገር ነው እኛ ብዙ ጊዜ art ኡ ላይ ነው በጣም spend የምናደርገው። እኛ ሳይሆን ብዙ የኢትዮጵያ አርቲስት፣ ብዙ የኢትዮጵያ ሚዲያ።
በ spending ከሆነ በጣም spend እናደርጋለን። እሱ ያለው interest ኣችሁ ላለኝ ነው፣ ሁለቱ ነው interest ኣችን። ግን በ spend ከሆነ art ኡ ላይ በጣም ብዙ spend እናደርጋለን።
ማስታወቂያዎች ሁሉ ወጥተው እኮ ሊሰረዝ ይችላል። ያ ሁሉ ወጪ ነው። ስለዚህ art ኡን ፍላጎት ነው፣ art ኡን ለማሳደግ ነው። በጣም ጥሩ ነው።
ብዙ ማይል ነው የምንሄደው። በጣም።
አዎ፣ ይሄ በጣም በጣም ደስ የሚል ነገር ነው። በኮንሰርት ደረጃ በምን ደረጃ አሁን በሌለበት ሁኔታ risk ወስዶ መስራት፣ ኃላፊነት ወስዶ መስራት ትልቅ ነገር ነው። ገንዘብንም ያህል ነገር አውጥቶ መስራት ትልቅ ነገር ነው። እስኪ በሌላ ነገር ዘና አድርጉ። ለምሳሌ ባዛሩ ምናምን ስጨርሱ ቻፓ ምናምን ከመጣ በኋላ ሲሸልስ ምናምን ትሄዳላችሁ አሉ።
አደገኛ መስታወቂያ።
ትሄዳላችሁ?
መስታወቂያ።
ትሄዳላችሁ?
Obviously ህግ ያስፈልጋል፣ ግዴታ ነው። ሁሌ celebrate ማድረግ አለብህ። Successful አንድ ነገር success ስታደርግ celebrate ማድረግ አለብህ። ይጠቅማልም by the way ለቀጣይ success energy መቀየር አለብህ።
አዎ፣ የቀጣዩ አሁን ፋሲካ ላይ ነው ያለ ነው። ፋሲካ ባዛር ነው።
አሁን ፋሲካ ላይ ነው።
እንቁጣጣሽስ እንዴት ናችሁ?
ያው በተስፋ እንጠብቃለን እንግዲህ።
ተወዳድራችኋል?
በቅርቡ ነው ውድድሩ።
ውድድሩ ምን ተስፋ እንጠብቅ?
አዎ። ከጊዜ ጋር እናሸንፋለን ብለን እናስባለን።
የዘንድሮ ኤክስፖ ምን የተለየ ነገር አለው እስቲ?
የዘንድሮ ኤክስፖ በጣም ትልቁና ያው አዲስ ነገር የታየበት ዳይኖሰሩ ጉዳይ ነው። እስቲ ዳይኖሰሩ ሀኒ።
ዳይኖሰር ስንት አመቱ? 400 ሚሊዮን አመት አይደል እንዴ?
አዎ፣ አምጥተነዋል። ይኸው በአዲስ
400 ሚሊዮን አመት ነው ምናምን ነገር እኮ ተብሏል። የት እ እ
በነገራችን ላይ detail ኡን information ልጁም እርግጠኛ ስላልሆነ፣ ምንድን ነው፣ ለይፋ ሳያሳውቅ በፊት እንትን ማለት ስላልፈለገ ነው እንጂ አንድ ጋዜጠኛ ነግሮን ነበረ ኢትዮጵያ ውስጥም ዳይኖሰር እንደተገኘ።
እሺ፣ ተመልሰን መጥተናል። ጠንካሮች ናችሁ፣ ጎበዞች ናችሁ፣ የስራ ሰዎች ናችሁ። እድሜያችሁ ደግሞ ትንሽ ነው። እስኪ ስለ እናንተ እናውራ። እንዴት ተገናኛችሁ? ተቀጣጥረን እንዳትለኝ፣ ተቀጣጥረን እንዳትለኝ።
አንድ ፊልም ነበረ፣ ለኢቲቪ 3 የሚገባ አንድ ፊልም ነበር እና እዛ ላይ ሁለታችንም main ተዋናይ ነበር እንደ couple። ፊልሙ አልሆነም፣ ግን እኛ ቀጠልን ማለት ነው።
ሁለተኛውን part ሰራችሁት፣ part two ን ሰራችሁት ማለት ነው። በዛ ተገናኛችሁ።
በዛ የተገናኘነው።
ከዛ ይሄ እዚህ giant የሆነ ነገር ላይ በከተማችን በሀገራችን giant የሆነ ባዛር የመስራት፣ ሌሎችንም ስራዎች የመስራት ጥንካሬን አየንባችሁና ለሌሎች ይህን ሀሳብ ላላቸው ብዙ ትምህርት የምትሰጡ ናችሁ። ይህም ባዛር ጨርሳችሁ ሌላውን ስራ ጨርሳችሁ ምናምን ነገር በምን ነው የምትዝናኑት?
ብዙ ጊዜ ራሱ የምንሰራው ስራ entertainment ነው። የ TV show ም entertainment ነው።
እሱም በኋላ እናወራበታለን።
የምንሰራው ነው።
አዎ።
እየተዝናናን የምንሰራው ነው። IT ብቻ በአጠቃላይ የምንሰራቸው ስራዎች ላይ entertain እያደረግን ስለሆነ የምንሰራው ብዙ time የለንም፣ ግን ለፊልም እናያለን።
ፊልም እናያለን።
እንደ entertainment time የሚቆጠር ከሆነ ፊልም በጣም እናያለን። ባለችን ጊዜ አጣብን ሁሉ
እሺ፣ ሀበሻ Weekly የሚባል የቴሌቪዥን ፕሮግራም ነበራችሁ። እሱም ፕሮግራም ትሰሩ ነበር። እዛ ጋር ብዙ ነገር እኔ የምመለከት ነበረ። አሁን ላይ የለም። ለምን busy ሆናችሁ?
አይደለም፣ actually ብዙ ስራ መስራት እንፈልጋለን። ሚዲያ ላይ በሰፊው የራሳችንን ሚዲያ መመስረት እንፈልጋለን። Already የሄድንበት መንገዶች አሉ። አሁን currently ግን just ለሀበሻ Weekly ለማንሳት ያህል ሀበሻ Weekly በኢትዮጵያ private TV የመጀመሪያው private TV show ነው። So በሀበሻ Weekly ላይ በጣም ሰፊ ስራዎች ሰርተናል። ለኢትዮጵያን ፊልም promote በማድረግ እኛ የመጀመሪያው የኢትዮጵያን box office፣ like የአሜሪካን box office እንዳለ የኢትዮጵያን box office እንዲመሰረት ብዙ ስራ ሰርተን እሱም ላይ የመጀመሪያዎቹ ነን። ከባህልና ቱሪዝም ከብዙ ብዙ support አግኝተን ከሲኒማ ቤቶች ሰብስበን ሳምንታዊ ውጤት top 10 እናወጣ ነበረ። ያው እሱ ስራ ያው በጣም ተወዳጅ ነበረ። ጥሩ ጊዜ ነው ያሳለፍነው። ግን ያው የምናስባቸው ሀሳቦች ሰፊ ናቸው። ካየው format ኡ በጣም ብዙ ነው። በአንድ ሰዓት ውስጥ ወደ ሰባት format ነው ያለው።
አዎ፣ አይቼዋለሁ።
በጣም የሚያሰራ ስለሆነ ያው በጣም በ freedom መስራት ስለምናስብ የራሳችንን ቲቪ የማቋቋም ሀሳብ አለን።
በቃ ከታጠቅ ጋር ልውጣና እናንተ ጋር ልግባ እ? አዎ፣ እንደምትሰሩና የራሳችሁ ጣቢያ እንደሚኖራችሁ እርግጠኛ ነኝ። እንዴት ነው ቤተሰብ? ልጅ ስንት አለ?
ሁለት።
ሁለት፣ ወንድና ሴት?
አንድ ወንድ አንድ ሴት።
አንድ ወንድ አንድ ሴት። የመጀመሪያው ልጃችሁ ማን አላችሁ? ባዛሩ፣ ሴቷ ባዛሯ እ?
ኤንጅል ትባላለች።
ኤንጅል።
ኤንጅል ትባላለች።
Okay፣ ታላቅ ታላቅ አዎ፣ እናንተ ጠንካሮች በዚህ ቴሌቪዥን መስኮት የሚመለከቱ ብዙ ከእናንተ ሊማሩ የሚችሉ ስለሆነ እንደ ቀልድ እንጫወተው እንጂ በእናንተ እድሜ በእናንተ አሁን ባላችሁ status ብዙ ገንዘቡ ወይም እውቀቱ ኖሯቸው ግን መንገዱን የማያውቁት ከእናንተ እንዲማሩ ስለምፈልግ ነው።
አዎ፣ የመጀመሪያ ልጅ። Thank you.
የስኬታችሁ ትልቁ ሚስጥር ምንድን ነው?
እግዚአብሔር ይመስገን።
እግዚአብሔር ነው።
እሱማ የኔም የሁላችንም ነው፣ የሁላችንም ነው።
አዎ፣ ዋናው ያው dedication፣ creativity ነው። Creativity፣ አዳዲስ ነገሮችን የመፍጠር በጣም energy አለን። Plus art entertainment ኡ ላይ ደግሞ ያው የውስጥ ስሜታችንም ነው በጣም interest ኡ አለን። Creativity፣ አዲስ innovation እና አዳዲስ ነገሮችን የመስራት በጣም እሱ ላይ focus እናደርጋለን። ከዛ በተረፈ ያው confidence ያስፈልጋል፣ ድፍረት ያስፈልጋል።
ድፍረት፣ አንድን ስራ እንትን ለማለት ቀድመን የምንደፍረው ነገር አለ ብዙ ጊዜ።
እኔ ምን ደስ ብሎኝ መሰለ፣ ምንም ነገር ካልተጀመረ አይሰራም። ስለዚህ መጀመር ነው።
እውነት ነው።
ከጀመርክ የምትሄድበት ድረስ ትሄዳለህ። የምትሄድበት ድረስ ሄደህ ካልተሳካ ደግሞ መቆም ባለበት ቦታ ትቆምና ማስተዋል ይጠይቃል። እናንተ ብዙ በቴሌቪዥን መስኮት የሚመለከቱት ሁሉ እንዲማሩ የምፈልገው ነገር በዚህ እድሜ ገና ብዙ የምትሰሩ ናችሁ እና ከእናንተ ብዙ የሚማረውን ትውልድ የሚማረውን በዚህ ቢዝነስ ወይም በተለያየ ቢዝነስ እንዲገባ የሚፈልገውን እንደናንተ ጥንድ የሆኑትን ምን ትላላችሁ?
የማይቻል ነገር የለም ነው እኔ የምለው። ሁሉም ነገር ይቻላል። As long as እንዳልኩ ጊዜህን፣ energy ህን፣ ሁሉ ነገር ከሰጠክ ስትፈጠር የሆነ አላማ አለ። ያው እግዚአብሔርም ሲፈጥረን የሆነ አላማ አለው። ሁሉም ሰው አንድ አይነት ነገር ባይሄድም በተለያየ አይነት መንገድ ግን ስጦታ አለ። ሁላችንም የተቀመጠ ነገር አለ ብለን እናስባለን። እሱን እስከ ማግኘት ነው የምንለፋው። ዞሮ ዞሮ ምናልባት ወጣቶች ከሆነ ለወጣቶች መማር አለ። የ first step መማር ነው። ከዛ በኋላ ግን ወደ ፈለግከው መሄድ ትችላለህ። ስለዚህ I think የመጀመሪያው
እኔ ደስ ያለኝ ነገር ምነው ታውቃለህ? አንድ ጥያቄ ስጠይቃችሁ ትታያላችሁ፣ መናበብ አለ እና ሌላው ሰው እንዲማረው የምፈልገው ነገር ስላለ ነው። አንተ ተጠይቀህ ለመመለስ ጀምረው ታያታለህ፣ እሷ ለመመለስ አንተን ታያለች። ይሄ ማለት እኔ ስረዳ፣ በቴሌቪዥን መስኮት የሚመለከተውም ሰው ሲረዳ ምን ያህል መናበብ፣ ምን ያህል መግባባት፣ ምን ያህል እንደ እጅ መዳፍ የመግባባት ነገር አለሁና ይሄ ሌላው ሰው ይማረዋል፣ ይሄ ሌላው ሰው ያገኘዋል ብዬ አስባለሁና ይህንን ነገር ገና ብዙ ምሰሩ ናችሁ። ሌላው እንዲማረው የእናንተን የትንሽ experience ንገሩ።
ዋናው ግን ያው አንድ አይነት አስተሳሰብ፣ አንድ አይነት ኤጅ ላይ መሆናችን ይመስለኛል።
አዎ፣ ኮንሰርትም አዘጋጅታችኋል። ማን ማንን አዘጋጅታችኋል? አሁን በቀጣይ ደግሞ እየሰማሁ
እውነት ነው። በጣም ትልቅ
ከዚህ በፊት ያዘጋጃችሁት ኮንሰርት?
ከታች ስንጀምር ኤግዚቢሽን ማዕከል ራሱ በየቀኑ ኮንሰርት ነው። የያዝናቸው አርቲስቶች ጋራ ሲታይ ጊዜ በየቀኑ ያለው sound system ምን ምን ትልቅ ኮንሰርት ነው። ኤግዚቢሽን ማዕከል ራሱ daily ትልልቅ ኮንሰርት ነው። ከዛ በኋላ ግን ኤዲ ኬንዞን፣ ቴዲዮ ያለፈው አመት አድርገን ነበረ። ስኬታማ ነበር። ከነበረው አየር ሁኔታ ጋር ከምንም ጋራ ብቻ ስኬታማ ነበር። በጣም ዝናባማ ወቅት ነበረ፣ ግን ስኬታማ የምንለው አይነት ነበረ። ቀጥሎ የቴዲ አፍሮን በመፈራረም ደረጃ ጨርሰን ነበረ። በወቅቱ የፈቃድ ጉዳይ ስለነበረ እሱን አላካሄድንም። ያለፈው አመት በዚህ ሰዓት ይመስለኛል አይደለ? So አሁን ደግሞ በጎሳዬ መተናል ማለት ነው።
ጎሳዬ የእንትን ቀን ነው አይደል?
የዳግማዊ ትንሣኤ።
የዳግማ ትንሣኤ ዕለት ነው ወይስ
Eve ላይ፣ ዋዜማው ቅዳሜ።
አሁን ቅዳሜ ቀን በ26 ማለት ነው።
ሚያዝያ 6፣ አዎ።
ተዘጋጅቷል። Surprise አላችሁ። እሱ ነው ራሱ የነገረኝ። Surprise አላችሁ፣ ጠብቁ። ኤግዚቢሽን ስታዘጋጁ፣ ኮንሰርት ምናምን ስታዘጋጁ በራሳችሁ በሁለታችሁ ወይም ደግሞ ኤግዚቢሽን ማዕከል ወይ ኮንሰርት ቦታ ላይ የሚያዝናና ነገር አጋጥሟችሁ ሊሆን ይችላል። ወይ ደግሞ እንደው ግርም ያላችሁ ወይ የሚያበሳጭ፣ እስኪ አንዳንድ በሉ። ከእሷ ልጀምር።
ከሱ ጀምር።
ከእሱ ልጀምር። እሺ፣ ከእሱ ጀምር።
የሚያናድድ ካልከኝ ያው ፍቃድ አሰጣጥ ላይ ነው። ሀገራችን በጣም የሚያናደኝ ነገር
ኮንሰርት ስታዘጋጅ።
አዎ፣ የእኔ ሳይሆን የሁሉም event organizer ኦች ችግር ነው። In millions አውጥተህ ኮንሰርት ለመከናወኑ እርግጠኛ አይደለም። አሁን ለምሳሌ ጎሳዬን እያስተዋወቅን ነው፣ ብዙ ስራ እየሰራን ነው። እስካሁን ግን ያው የፍቃዱ ጉዳይ እጃችን ላይ አልገባም። ስለዚህ ይሄ በጣም ትልቅ ችግር ነው፣ ኢትዮጵያ ውስጥ ትልቅ ችግር ነው። የእኛ ቢዝነስ ነው by the way፣ ኢትዮጵያ ውስጥ እንደውም ካሉት ቢዝነሶች in millions እያወጡ guarantee ያልሆነ ቢዝነስ የኛ ቢዝነስ ነው።
አይደለ?
ነገ ብትከለከል ታቆመዋለህ፣ ያወጣ ሁሉ እንዳለ። ከዚህ በፊትም ያው ቅድም እንደጠቀሰችው
እና recover አይደረግም?
አይደረግ። ለምሳሌ ማስታወቂያ እያስተዋወቀ ነው፣ already ታውቋል፣ አልቋል፣ ብሩ ተከፍሏል።
ተከፍሏል። አዎ።
Maybe አርቲስቶች ጥሩ ከሆኑ ሊመልሱ ይችላሉ advance payment ኡን፣ ካልሆነ
እኔ ብትሰጠኝ አሁን ልመልስ።
ሁል ጊዜ condition አለ። የኛ እርግጠኛ ሆነን አንሰራም። ሁል ጊዜ በተስፋ ነው የምንሰራው።
ከዚህም ቀደም ቴዲ አፍሮ ቅድም የገለጸችው ትልቅ ያው አርቲስቱ actually advance payment ኡን መልሶልናል። ግን ከዛ ውጭ የወጣናቸው ብዙ ብሮች ቀርቷል አየር ላይ እና ለ event ኢንዱስትሪ ትልቅ ቦታ ሊሰጠው ይገባል። By the way event ኡን ስናነሳ ኮንሰርትና ባዛር አይደለም። I mean ባዛሩ local ይሄ trade ላይ ይችላል፣ ግን international ኤግዚቢሽኖችንም አሉ። ትላልቅ ዶላር means ያላቸው ለሀገራችን የሚያመጡ፣ ለቱሪዝም በጣም ትልቅ አስተዋጽኦ የሚያበረክት ኢንዱስትሪ ነው። ግን እንደ ኢንዱስትሪ ምንም support አይደረግም። Even ፍቃድም ያው condition አለው፣ ሊፈቀድልም ላይፈቀድልም ይችላል።
ይሄ እንግዲህ ከሚያሳዝነው ነው የነገርከኝ። ከሚያዝናናውስ?
ቆሞ ማየት በጣም ደስ ይላል።
ባዛር ወይም ኮንሰርት እንትኑን ጨርሳችሁ ቆሞ ማየት።
አዎ፣ ስራው አልቆ ልክ ሲከፈት especially የመጀመሪያው ቀን በጣም ደስ ይላል።
አዎ፣ ሁሉ ነገር ተሳክቶ ከዚህ በላይ ምን አለ? ይሄ ማለት እኮ ድግስ አዘጋጅቶ ብሉልኝ ጠጡልኝ ብሎ ታዳሚው መጥቶ ቁጭ ብሎ ሞልቶ ሲበላ ማየት የሚያስደስት ምንም ነገር የለም። ሌላው ነገር ሁሉ ገደል ይግባ። አዎ፣ እኔና ሀብቴም ኤግዚቢሽን ማዕከል በ15 ሺህ ብር በነበረ ጊዜ ግደይ ነበረች፣ ግደይ ነበረች፣ ወይዘሮ ግደይ እሷ ነበረች እና እኛም ባዛር እያዘጋጀን አርቲስቶችን እየጋበዝን የሙዚቃ ፌስቲቫል ኤግዚቢሽን ማዕከል እናዘጋጅ ነበር። አንድ ጊዜ በጣም ህዝብ ገብቶ የእኛ ተራ ደርሶ መድረክ መሪ ሳምሶን ማሞ ነበረ። ደረጀና ሀብቴ ነው፣ ደረጀ ሀብቴ፣ ደረጀ ሀብቴ ሲባል ደረጀና መጣና ህዝቡ እየጠየቃችሁ ነው እንዴት ነው ምናምን ነገር አለ። ቆይ እባክህ አሁን ትንሽ ሁለት ዘፈን ይደረግ ምናምን አልነው እኛ። እሺ ደረጀና ሀብቴ ገንዘብ እየቆጠሩ ስለሆነ ከሁለት ዘፈን በኋላ። አሁን እኮ የዛን ጊዜ ገንዘቡ አይገባም። አሁንም እናንተ ገና ገንዘቡ የሚገባው እናንተ ጋር ቆይቶ ነው። ግን ገንዘብ እየቆጠሩ ነው ብሎ ህዝቡም እየቆጠሩ ከሆነ በቃ ዘፈን ዘፈን ተባለ። የተለያየ ስሜት ያለው፣ የኳስ ስሜት ያለው፣ የሙዚቃ ስሜት ያለው፣ ልጁን ለማዝናናት የሚመጣ ያለበት ቦታ ነው። ትንሿን ኢትዮጵያ ነው የምታዩት እና እዛ ጋር ያለው ነገር እንዳለችው እዛ ጋር መጀመሪያ ከፍተህ ያንን ማየት የሚያህል ደስታ የለም። እንዴት ነው ትርፋማ ነው? አገር ውስጥ ገቢ እንዳታዩ እንዳታዩ።
ያው challenging ነው። በጣም ትልቅ risk ነው የምንወስደው። By the way እንዳልከው በጣም ከፍተኛ hassle አለው።
Hassle አለው።
እንዳልኩ event business አሁንም guaranteed አይደለም፣ እርግጠኛ አይደለም ማለት ገና አሁን ሰው ይገባል ብለን አለ እየሰራን ያለ ነው። አሁን ዝናብ እየዘነበ ነው እንግዲህ ከዝናብ ጋር ተያይዞ የራሱ የሆነ ጫና ይፈጥራል። ስለዚህ generally ስንሰራ አዋጭ ነው ብለን ነው የምናስበው። ግን አሁን ባለው የኤግዚቢሽን ዋጋ በጣም challenging ነው። ማትረፍም ባለማትረፍም።
ጥያቄ ልጠይቃችሁ። ኤግዚቢሽኑን እንተውና ኮንሰርቱን ስናስብ art ኡን እየደገፋችሁ ነው ወይስ ገንዘብ ለማግኘት ነው?
ቅድም እንዳለቅ ያው እኔ
Both, both.
Both.
አዎ።
Both። የትኛው ያደላል?
Art ኡን መደገፍ እንፈልጋለን፣ at same time ገንዘብ ማግኘት እንፈልጋለን። ስለዚህ
እውነቱን ለመናገር ነው እኛ ብዙ ጊዜ art ኡ ላይ ነው በጣም spend የምናደርገው። እኛ ሳይሆን ብዙ የኢትዮጵያ አርቲስት፣ ብዙ የኢትዮጵያ ሚዲያ።
በ spending ከሆነ በጣም spend እናደርጋለን። እሱ interest ኣችሁ ላለኝ ነው፣ ሁለቱ ነው interest ኣችን። ግን በ spend ከሆነ art ኡ ላይ በጣም ብዙ spend እናደርጋለን።
ማስታወቂያዎች ሁሉ ወጥተው እኮ ሊሰረዝ ይችላል። ያ ሁሉ ወጪ ነው። ስለዚህ art ኡን ፍላጎት ነው፣ art ኡን ለማሳደግ ነው። በጣም ጥሩ ነው።
ብዙ ማይል ነው የምንሄደው። በጣም።
አዎ፣ ይሄ በጣም በጣም ደስ የሚል ነገር ነው። በኮንሰርት ደረጃ በምን ደረጃ አሁን በሌለበት ሁኔታ risk ወስዶ መስራት፣ ኃላፊነት ወስዶ መስራት ትልቅ ነገር ነው። ገንዘብንም ያህል ነገር አውጥቶ መስራት ትልቅ ነገር ነው። እስኪ በሌላ ነገር ዘና አድርጉኝ። ለምሳሌ ባዛሩ ምናምን ስጨርሱ ቻፓ ምናምን ከመጣ በኋላ ሲሸልስ ምናምን ትሄዳላችሁ አሉ።
አደገኛ ማስታወቂያ።
ትሄዳላችሁ?
ማስታወቂያ።
ትሄዳላችሁ?
Obviously ህግ ያስፈልጋል፣ ግዴታ ነው። ሁሌ celebrate ማድረግ አለብህ። Successful አንድ ነገር success ስታደርግ celebrate ማድረግ አለብህ። ይጠቅማልም። By the way ለቀጣይ success energy መቀየር አለብህ።
አዎ። የቀጣዩ አሁን ፋሲካ ላይ ነው፣ ፋሲካ ላይ ነው ያለ ነው። ፋሲካ ባዛር ነው።
አሁን ፋሲካ ላይ ነው።
እንቁጣጣሽስ እንዴት ናችሁ?
ያው በተስፋ እንጠብቃለን እንግዲህ።
ተወዳድራችኋል?
በቅርቡ ነው ውድድሩ።
ውድድሩ ምን ተስፋ እንጠብቅ?
አዎ። ከጊዜ ጋር እናሸንፋለን ብለን እናስባለን።
የዘንድሮ ኤክስፖ ምን የተለየ ነገር አለው እስቲ?
የዘንድሮ ኤክስፖ በጣም ትልቁና ያው አዲስ ነገር የታየበት ዳይኖሰሩ ጉዳይ ነው። እስቲ ዳይኖሰሩ ያኔ
ዳይኖሰር ስንት አመቱ? 400 ሚሊዮን አመት አይደል እንዴ?
አዎ፣ አምጥተነዋል። ይኸው በአዲስ
400 ሚሊዮን አመት ነው ምናምን ነገር እኮ ተብሏል። የት እ እ
በነገራችን ላይ detail ኡን information ልጁም እርግጠኛ ስላልሆነ፣ ምንድን ነው፣ ለይፋ ሳያሳውቅ በፊት እንትን ማለት ስላልፈለገ ነው እንጂ አንድ ጋዜጠኛ ነግሮን ነበረ ኢትዮጵያ ውስጥም ዳይኖሰር እንደተገኘ።
እንኳን አደረሳችሁ እያልኩኝ ከጆርዳናስ ኪችን ልዩ የበዓል ዝግጅት ብዙ እንግዳ ተጋብዣለሁ። ብዙ ነገሮች እናደርጋለን። ስለዚህ ተከታተሉን። በመጀመሪያ ይሄውና አነባብሮ ነው፣ ግን በምን በምን ተሰራ ይሄ?
ተሰብስበን እንዳማረብን።
በእኔ በኩል ያለው በዛ አድርጊልኝ ለእኔ የሚሆነው።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ።
ሌላ እንግዳ ደግሞ ይዤላችሁ ቀርቤያለሁ። ታውቃላችሁ እኔ በጣም ኬክ እንደምወድ የኬክ አሰራር ይህን የመሰለ ቆንጆ ቆንጆ ኬክ የሚሰራ ቤት ነው።
መልካም ፋሲካ ይላል።
ፋሲካን ምክንያት በማድረግ ባህላችንን ልናስተዋውቅ ቀርበናል።
ልቅመሳ ታዲያ።
ቅመሽ።
ቆንጆ ነው በጣም።
አንደኛ ወይ አመት በዓል የሆንኩ።
ጆርዳናስ ኪችን ትልቅ የበዓል ዝግጅት ይዘን ቆንጆ ጊዜ አሳልፈናል። መልካም ዓመት በዓል።
ጥበብ በፋና ከፋና ቴሌቪዥን ጋር እየተከታተላችሁ ያላችሁት የጥበብ በፋናን ዝግጅት ነው። ሁለቱ ጥንዶች የሀበሻ ዊክሊ ባዛር፣ ኮንሰርት ምን የማይሰሩት ነገር አለ? ልጆች ዘና ማለት አለባቸው ከቤተሰብ ጋራ። ምን እንዴት ነው፣ secured ነው ወይ?
በመጀመሪያ ባዛራችን ብዙ የተለያዩ ነገሮች ይዘን መተን ነበር ብለናል። ከዛ ነገሮች ውስጥ አንደኛው kids corner የሚባል corner መፍጠር ነበረ። ምንድን ነበር አላማው? ሽመታን ለማድረግ ብዙ ጊዜ የሚመጡት የቤት እመቤቶች ናቸው እና ብዙ ጊዜ ለመገኘት አይችሉም። ኤግዚቢሽን ላይ ወደ መጨረሻ አካባቢ በጣም ይጨናነቃል። ምክንያቱም free አይደሉም። ቀደም ብለው መጥተው ለመግዛት ወይ ልጅ መጠበቅ ሰው ያስፈልጋል ወይ something። So ይሄ ነገር እንዲቀረፍ ምን አደረግን? Game zone አደረግን እና የተለያዩ ስልጠናን የወሰዱ ሞግዚቶች ነበሩ። ከ2 ዓመት በላይ የሆኑ ስልክ ቁጥራቸውን፣ ስማቸውን፣ ማንነታቸውን መግለጽ የሚችሉ ህጻናቶችን እንረከብ ነበር። ከቤተሰቦቻቸው በመታወቂያ ተረክበን እነሱ ሸምተው ተዝናንተው ጉዳያቸውን ጨርሰው ሲወጡ ጊዜ secured በሆነ ሁኔታ ልጆቻቸው እየተጫወቱ እየጠብቋቸዋል፣ ከኛ ይወስዳሉ ማለት ነው። ያን system ለመጀመሪያ ጊዜ በኤግዚቢሽን ማዕከል እኛ ነበር የጀመርነው። አሁንም በዛ ሁኔታ እየቀጠለ ነው ያለው።
አሁንም ልክ እንደዛው ማለት ነው።
አዎ፣ አሁን ግን more ምን አደረግነው፣ matured የሆኑ ልጆች ናቸው። Matured ስል አሁን እንዳልኩ በጣም ትንሽ ልጆች አይመጡም። በ experience ስንጠብቅ ጊዜ ብዙም እንደሱ አይነት ልጆች አይመጡም። ወላጅም ጥሎ ለመሄድ ብዙ ጊዜ አይፈልግም። ስለዚህ game zone አደረግነው እና የተለያዩ አዳዲስ ነገሮች የሚመለከቱበት እንደ VR ቴክኖሎጂን የሚመለከቱበት አይነት ቦታ አድርገነዋል። Game ኦች፣ የተለያዩ አዳዲስ game ኦችን ሊዝናኑበት የሚችሉበት ቦታ አድርገነዋል። Even አሁን ዳይኖሰሩን ያደረግነው kid zone አካባቢ ነው፣ ለህጻናቶች እንዲቀርብ። ምንድነው ከፍ ከፍ ያሉ ህጻናቶች ማየት ይችላሉ። ዳይኖሰሩን የማይፈሩ ህጻናቶች፣ underage ያልሆኑ ህጻናቶች ማየት ስለሚችሉ እዛው game zone አካባቢ አድርገናቸዋል ዳይኖሰሮችን አሁን።
ከዚህ ቀደም በነበረ ጊነስ ላይ ለማስመዝገብ የተደረገ ነገር ነበር። ምን ነበር?
አዎ፣ ቅድም እንደጠቀስነው አዳዲስ ነገሮችን ያው ይዞ የመምጣት ነገር ሁሌ አብሮን ያለው። የመጀመሪያው ኤክስፖ ላቢሲን ላይ በወዳደቁ ፕላስቲኮች የተሰራ ትልቅ Christmas tree ተሰርቶ ነበረ። እሱ ነበር። እሱን እንኳን አልሞከርንም። የተሞከረው በሻማ የሰራው ነው። በሻማ የተሰራው 2008 ላይ በሀበሻ አዲስ ዓመት ኤክስፖ ላይ የሰራ ነው። በሻማ የተሰራ ሆኖ ሙሉ ትልቅ ዛፍ ነው። ወደ 300 ኪሎ ምንድን ነው የሚባለው? ወደ 300 ኪሎ ሰም ነው የተጠቀምነው እና አንድ ወጥ ሆኖ ትልቅ በሻማ የሰራ ዛፍ በሚል ሪከርድ ነበረ ጊነስ ላይ ያስመዘገብነው። ያው በጣም process ኡ ረዥም ነው። ኢትዮጵያም ስለሆንን መጥተው ማየት ነበረባቸው። ነገሩ ሳይጨረስ ኤክስፖ አለቀ። ግን register ተደርጓል፣ ተመዝግቧል። ግን award አልተደረግነው።
አዎ፣ ብዙ ጊዜ አንድ ባዛር ከተዘጋጀ በኋላ ማጠቃለያው ላይ የእናንተ target ምንድን ነው?
Target ኣችን successful መሆን ነው። መጀመሪያ ላይ ፕሮጀክቱን ከመጀመራችን በፊት የምናስባቸው ነገሮች አሉ። ለምሳሌ ነጋዴው በደንብ የያዘውን እቃ ሸጦ ገብይቶ መውጣት አለበት። ገቢዎች discount አግኝተው ገብይተው መሄድ አለባቸው። የኮንሰርት ሁኔታ በሰላም መጠናቀቅ አለበት። ይሄ የሚባሉ ነገሮች፣ ህጻናት መጥተው መዝናናት አለባቸው። የያዝናቸው feature ኦች እንዳለ ተግባራዊ መሆናቸውን፣ ምንድነው ያሰብናቸው ነገሮች መሳካቱ ነው የመጨረሻ target ኣችን።
በዚህ ወጣትነት እድሜ ይህን ትልቅ ነገር ሰርቶ ለህብረተሰቡ የሚጠቅም ነገር ማድረግ መቻል በራሱ ስኬት ነው። ለእኔ በጣም ነው ደስ የሚለኝ። አዶኒክ፣ እንትን ልትቀርጹ ዱባይ ሄዳችሁ ነበር ከቴዲዮ እና ዚጊዛ ጋር። ምንድን ነበረ? የሆነ ነገር ሰምቼ እስቲ ንገረኝ።
አዎ፣ እውነት ነው። ያ በፊት by the way እኔም ቪዲዮ እሞካክራለሁ፣ direct አደርጋለሁ፣ produce አደርግ ነበረ music ቪዲዮዎች እና እንደውም ለመጀመሪያ ጊዜ ካሜራውንም check ያደረኩበት ነው። ግን ስራው በጣም ተወዷል። እዚህ ጊዛ ጋር ሳዋሌ፣ yeah።
ሳዋሌ።
እንደውም አፍሪካ ላይ
ሳዋ ሳዋሌ ሳዋ ሳዋ ሳዋሌ። አዎ፣ አስታውሰዋለሁ እሱ ዘፈን። አዎ።
አሪፍ ጊዜ ነበር እና ያው እንደሚታወቀው ዱባይ ብዙ ነገሮች specially officially አስፈቅደህ መቅረጽ አይታሰብም እና በጣም ብዙ ገጠመኞች ሲፈጠሩ ነበር ስንቀርጽ። ያው ፖሊስ ምናምን ከመጣ ካሜራ እየደበቅን ምናምን የቀረጽንበት የሚገርም አጋጣሚ ነበረ። ያ እንዲሁ ተፈጥሮ ብቻ እየተሯሯጥን ነው የሰራነው። ያ ነው አጋጣሚው።
እና ፖሊስ ያዛችሁ?
አይ፣ አልተያዝንም፣ ግን ያው ፎቶ ነው የምንነሳው። ልክ ሲመጡ ያው action እንቀይረዋለን።
መዝፈን ያቆምና ፎቶ።
ስለዚህ ክሊፑን ሳይ ብዙ ጊዜ ቅልቅል ያለብኝ ለዚህ ነው። ክሊፑ ይንቀለቀል ነበረ፣ pose አለው ይንቀለቀል ነበረ።
pose ኦች
በዛ ምክንያት ነው።
አዎ፣ በጣም challenging ነበረ።
Challenging ግን እዚህ እኛ ሀገር ላይ ብንቀርጽ ደግሞ በጣም ዘና ፈታ ብላችሁ ትሰሩበታላችሁ። የምትሰሩበትም ሀገር ነው ያለን። የመዝናኛው ኢንዱስትሪው ደካማና ጠንካራ ጎኑን ንገሩኝ እስቲ።
ያው I think ትልቅ challenge የሚመስለኝ copyright issue ነው ለ entertainment ኡ፣ specially ለሙዚቃውም ለፊልሙም ብናይ። በእርግጠኝነት የኢትዮጵያ ኢንዱስትሪ ላይ ማውራት የሚቻለው የኢትዮጵያ ኢንዱስትሪ እየቀጠለ ያለው አርቲስቶቹ ባላቸው ፍቅር፣ ለ art ኡ ባላቸው ፍቅር ብቻ ነው እየቀጠለ ያለው።
እውነት ነው።
ምንም ኢንቨስትመንት የለም።
እውነት ነው።
ፊልም እንኳን at least ከ1 ሚሊዮን ዶላር አላለፈም እና 1 ሚሊዮን ዶላር፣ 1 ሚሊዮን ዶላር በጣም ብዙ ነው። በመቶ ሺዎች ነው እየተንቀሳቀሰ ያለው። Imagine የዓለማችን ፊልሞች በ100 ሚሊዮን እየተሰሩ ነው ያሉት። አንድ ፊልም እኛ ሀገር ለአንድ ፊልም 100,000 ዶላር እንኳን አይበጀትም። ሙዚቃ ጋር ስትመጣ ምንም አይነት ፕሮዲሰር በአሁኑ ሰዓት የለም ማለት ይቻላል። Record የሚያደርግ ማንም የለም። አርቲስቱ ራሱ ተሯሩጦ ራሱ produce አድርጎ ለምኖ በየቴሌቪዥኑ አጫውቱልኝ ብለህ በቃ almost ምንም የኢንዱስትሪ የሚባል ነገር የለም።
Produce ልታደርጊ ነው ፊልም?
አዎ፣ በሀሳብ ደረጃ አለ። Actually በፊት ሀበሻ ዊክሊ ከመጀመሩ በፊት ዛይለን ድሪምስ የሚባል production ድርጅት ነበረኝ እና almost ፊልሙ ቀረጻ ሊጀምር ሲል ነበር የተቋረጠው። የመጀመሪያው romance comedy ውን ነበረ። በሰዓቱ ወዲያው ቀረጻውን ጨርሰን ብንወጣ ኖሮ ከዛ ወንዶች ጉዳይ ገባ። አሁን ግን more focus የማደርገው historically ንጉሶቻችን ላይ ያልተሰራባቸው ነገሮች ላይ ነው። ንጉሶቻችን ላይ፣ ታሪኮቻችን ላይ። በዚህ ደረጃ አሁን ከአንድ ሆሊውድ ውስጥ ከሚገኝ ትልቅ production company ጋራ almost ወደ ስራ ገብተናል።
በጣም ጥሩ። እንግዲህ አንድ ነገር እንጠብቃለን። በጣም በጣም ደስ የሚል ነገር ነው። ይሄ produce ተደርጎ ወደ እናንተ ሲደርስ ደግሞ ኢትዮጵያውያን በሙሉ የማድነቅ የማመስገንና የመደገፍ ባህል ስላለን ይህንን ነገር አብረን የምናየው ይሆናል። ለዚያ ያብቃን። እስኪ አጫጭር ጥያቄ ነው የምጠይቅሽ። ባልሽ እንዴት ትገልጨዋለሽ?
Amazing በአማርኛ።
እንዴት ትገልጨዋለሽ ማለት?
Amazing እንዴት በአንድ ቃል?
Amazing ማለት በጣም በሚደንቅ ሁኔታ እያልሽኝ
የሚገርም ሰው።
የሚገርም ሰው እንዴት ትገልጻታለህ?
በጣም አሪፍ ሰው፣ honest፣ ምንድን ነው ታማኝ።
እሺ፣ በመጨረሻ የምታስተላልፉትን መልእክት በየተራ በመጨረሻ።
አንተን በጣም አመሰግናለሁ ስለጋበዝከን ፕሮግራም ላይ ከነመላ crew ዎች በጣም እናመሰግናለን። ቀጣይ መልእክቴ ለተመልካቾቻችን ነው። አሁን ባለን ባዛር ላይ እንድትገኙ፣ ድግሱን ጨርሰን ጋብዘናችኋል እንድትገኙ፣ ቀጣይ ደግሞ በሚኖረን ኮንሰርት ላይ፣ በጎሳዬ ኮንሰርት ላይ የምትዝናኑበት ስለሆነ እንድትገኙ ጋብዘናችኋል።
እኔ ለወጣቶች ነው መልእክት ያለኝ። ቅድም አውርቼዋለሁኝ። ኢትዮጵያ ማድረግ የምትችል በጣም ጥሩ ሀገር ነው ያለን። አሁን ባለችበት ሁኔታ ስናያት ግን ያው ደስ ላትል ትችላለች። ስለዚህ ለኢትዮጵያ ለመለወጥ ትልቅ ኃላፊነት መውሰድ ያለብን አሁን ከሚመሩት ሰዎችም በላይ እኛ ነን ወጣቶች እና በጣም በርትተን መስራት አለብን። ቅድም እንዳልኩት መታወቂያችን ዲግሪያችን መሆን አለበት ብዬ አስባለሁ እና ትምህርት ወሳኝ ነው። Especially ለወጣቶች እስከ ዲግሪ at least መማር አለብን። ከዛ በኋላ ግን ወደ የምንፈልገው ብዙ ዘርፍ መሄድ እንችላለን። ስጦታ አለን፣ ሀገርን መለወጥ እንችላለን። በርቱ እላለሁ።
በጣም ነው የማመሰግነው።
እኛም እናመሰግናለን። Thank you very much።
እሺ፣ በጣም ነው የማመሰግነው። ጥበብ በፋና ከፋና ቴሌቪዥን ጋር የዛሬ ዝግጅታችን ይህን ይመስል ነበረ። ሀበሻ ዊክሊ ይህንን ፕሮግራም ስፖንሰር አድርጎልናል። ሚያዝያ 27 የሚቀርበውን የጎሳዬ ተስፋዬን ኮንሰርት ያዘጋጀው በጣም ነው የምናመሰግነው።